እዚህ ጋር የምትመለከቷት ግለሰብ የናይጄሪያ እውቅ ተዋናይ ቪክቶሪያ አንያማ ትባላለች። ይቺ ሴት ከባሏ ጋር እንዴት ፍቺ እንደፈጸመች አስረድታለች። ሙሉ ቃለመጠይቅ ተደርጎላት ነበረ። በቃለመጠይቁ ላይ እንደተናገረችው ከሆነ የቀድሞ ባለቤቴም ማንቸስተር ዩናይትድ በተሸነፈ ቁጥር ይደበድበኝ ነበረ።
እሺ፣ በቀደም ደግሞ አንዳንድ ትምህርት ቤቶች April the fool አከበሩ ተባለ። አንዳንድ ትምህርት ቤቶች መሀል አዲስ አበባ ላይ April the fool አሉ። አሁን ኢትዮጵያ ውስጥ መኖር እራሱ April the fool አይደለም?
ስትለኝ ሄጃለሁ። ከሄድኩ በኋላ መውጣት አቃተኝ። ካህናቶቹ ጭምር ናቸው እየጠመቆሙ የሚያሳስሩኝ።
ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ዛሬም እንደተለመደው እናንተን ዘና ፈታ ያደርጋሉ እንዲሁም ያስተምራሉ ያልኳቸውን ቪዲዮዎች ይዤላችሁ ከተፍ ብያለሁ። ከእናንተ የሚጠበቀው like ማድረግና ቪዲዮን እስከ መጨረሻው ማየት ብቻ ነው። በተለይ በተለይ my family like ኳን እንዳትረሳ፣ የሰከንድ ስራ ነው። ቪዲዮዎቼ ብዙ ሰው ጋር እንዲደርስልኝ ለእኔ ይረዳኛል። ለዚህ ቻናል አዲስ የሆናችሁ ቤተሰቦች like፣ share፣ subscribe በማድረግ ከኛ ጋር ዘና ፈታ ማለት ይችላሉ። ሀሳብ አስተያየቶቻችሁን comment section ላይ ጻፉልኝ። ወደ መጀመሪያው ቪዲዮ እንሂድ።
እዚህ ጋር የምትመለከቷት ግለሰብ የናይጄሪያ እውቅ ተዋናይ ቪክቶሪያ አንያማ ትባላለች። ይቺ ሴት ከባሏ ጋር እንዴት ፍቺ እንደፈጸመች አስረድታለች። ሙሉ ቃለመጠይቅ ተደርጎላት ነበረ። በቃለመጠይቁ ላይ እንደተናገረችው ከሆነ የቀድሞ ባለቤቴም ማንቸስተር ዩናይትድ በተሸነፈ ቁጥር ይደበድበኝ ነበረ፣ እንደዚሁም ስነ ልቦናዊ ጥቃት ያደርስብኝ ነበረ ስትል ተናግራለች። በዚህም የተነሳ እንግዲህ ለፍቺ መዳረጓን የገለጸችው ማንቸስተር ዩናይትድ በተሸነፈ ቁጥር ቤት ውስጥ ይመጣና ቴሌቪዥኑን ይደበድባል፣ ከዛ በኋላ ወደ እኔ ይዞራል ስትል የተናገረችው። አሁን ከፍቺው በኋላም ማንቸስተር ዩናይትድ ሲሸነፍ በጣም እደሰታለሁ፣ ጸሎት ወይም ምስጋና ደግሞ ለፈጣሪ አደርሳለሁ ብላለች። ልጃችን ሁሉ ሳይቀር የማንቸስተር ዩናይትድ ደጋፊ ነበርም፣ ስደበደብ ብዙም አይከፋውም ነበረ ልጃችን የሚል ሀሳብ መስጠቷ ደግሞ ብዙዎችን አነጋግሯል።
አስባችሁታል? ባይፋቱ ኖሮ ዛሬ ሞታ ነበር ማለት ነው። ይቺ ሴትዮ በአንድ ነው በ2 ደቂቃ ውስጥ ነው ሁለት ጎል ገብቶበት 4-3 ትላንት የተሸነፈው እና ሟች ነበረች ማለት ነው ዛሬ።
እንደ ሀሳብ ነው። የዝኑን ስጡኝ። አሁን ለእኔ ለብቻዬ በቃ የዝኑን ስጡኝ። የምር አሁን ይሰጠኝ እንዴ! እኔ ከሞትኩ በኋላ ምን ያደርግልኛል? በቃ የሆነ ጸዴ ቢዝነስ ጀምርበታለሁ። የዝኑን ስጡኝ። የምር በቃ በቁሜ ቅበሩኝ። ምን ችግር አለው? በቃ ስጡኝ የዝኔን። እንዴ የምር እንዴ በጣም የሚገርም እኮ መላ ነው እኮ የሚገባው ስትሞት። የምር አይተው የማታውቀው እና አሁን ስጡኝ። በቃ እኔ አሁን ስጡኝ። የምር በቃ እኔ ችግር የለውም አትቅበሩኝ ስሞት። አሁን ግን የዝኗን በቃ የምር።
ይህ ቆንጆ ሀሳብ ነው በጣም፣ እኔ አስቤው አላውቅም እና ለእኔም አሁን ይሰጠኝ የምር እንዴ አሁን ይሰጠኝና ስራ እንስራበት።
ሁለት በጣም ቋጣሪ ሰዎች ናቸውና ዋና ውስጥ ሁለታችንም እኩል ገብተን ውጭ የወጣ ትንፋሽ የሌለው ይጋብዛል አለ። በቃ
ውስጥ ትንፋሽ ሊይዙ ማለት ነው።
በቃ ትንፋሽ ያለው ውስጥ ያለ ይጋበዛል፣ የሌለው የወጣ ይጋብዛል ተባለና ገቡልህ። ሄዱ፣ እኩል ገቡ፣ ሁለቱም ሞቱ። ላለመጋበዝ።
ይህ የሚገርም ቀልድ ነው። ቋጣሪዎች ምን ትላላችሁ? እስቲ comment ላይ።
አባ፣ ወደ ስደት የሚወስዱ ደላሎች ታውቂያለሽ?
ማለሽ ወደ ስደት ልትወጪ ነው?
አዎ እባክሽ።
አንቺ ወጣት አይደለሽ እንዴ? በዚህ እድሜሽ ተስፋ ትቆርጫለሽ? እኔ የወደፊት ህይወትን የሚለውጥልህ ሰው ጋር ለምን አልወስድም?
እስቲ ደስ ይለኛል።
አይ በቃ እኔ በጣም ምርጥ ሰው ነው። የስንቱን ህይወት እንደቀየረ አልገባም።
ጋሺ።
ወይ።
እንዴት ዋሉ?
እንዴት ዋላችሁ?
አለን አለን። እስኪ አዲስ እንግዲህ ይዤልህ መጥቻለሁ። ይኸውልህ እስኪ።
እሺ።
አይ ግራ ቀኝ እጅ። አይ ልጄ፣ ብዙ ስቃይ ደርሶብህ የለ እንዴ?
አዎ ልክ ነው ጋሼ።
ቆይ እድሜ ስንት ነው?
25።
25?
ያው 25 ዓመት ሙሉ ተንከራተቱ ጋሼ፣ ይታዩት እስቲ።
ይሄ ነገር እንደሚያሳየኝ ከሆነ ግን እስከ 30 ዓመት ድረስ ይቀጥላል።
እንዴ ጋሼ፣ እስከ 30 ዓመት? እሺ፣ ከዛስ በኋላ?
ከዛ በኋላማ ልጅ ትለምደዋለህ።
በደንብ ነው የሚለመደው እንዴ ከ30 ዓመት በኋላ። ምርጥ ቀልድ ነው፣ የሚመቻችሁ። እሺ ቤተሰቦች፣ በቀጣይ የማቀርብላችሁ ዘመድኩን በቀለ እንግዲህ የልጅ ቢኒን ያወራውን በ text ያወራውን እንግዲህ አጋርቶናል። እሱን እንስማ እስኪ።
ዘመዴ፣ እንዴት አንተን እፎግራለሁ ዘመዴ? የማይሆነውን ነገር እንደው በልጆች ዘመዴ፣ እንደው በእግዚአብሔር እንደው ምን ልበል፣ በምለምንበት ታቦት እንኳን ጠፋኝ ዘመዴ። በቃ የመጨረሻ እድል ስጠኝ ዘመዴ። በቃ የመጨረሻ የማይሆን ህይወት ውስጥ ሆኜ መቼም አልፎግርም ዘመዴ። በጣም የማይሆን ጭንቀት ውስጥ ነኝ ያለሁትኝ። ብትረዳኝ ጭንቀቴን ራሱ ከጎን የሆነ ብትካፈል ራሱ ደስ ይለኛል ዘመዴ። እባክህን ዘመዴ፣ እንደው በማርያም ዘመዴ። ዘመዴ የማይገባኝ ይመስላል፣ የሰማዕታት ደም ነው ላልከው የማይገባኝ ይመስላል። እንዴት ሆነ ገንዘቡ እንደሰበሰብኩ እኮ አውቃለሁ ዘመዴ። ያን ጊዜ የምረሳው ይመስልሃል ዘመዴ? እንዴት የምረሳው ይመስላል ዘመዴ? ምን አይነት ጊዜያቶች እንዳሳለፈን እንደው ይጠፋኛል ዘመዴ? አዎ በቃ የማይሆን ነገር ውስጥ ነበርኩኝ ዘመዴ። እባክህን በቃ ጤነኛም አልነበርኩም። አይምሮዬ ሁላ ጤነኛ ነው ብዬ አላምንም። በቃ የሆነ ሰዓት ላይ ጤነኛ አልነበርኩም ዘመዴ። እባክህን አሁን ወደ ቀልቤ ተመልሻለሁኝ ዘመዴ። እባክህን ከታሰርኩ በኋላ ነው ሰላም የሆንኩት። እኔ ማለት ወደ አይምሮ ተመልሼ ማሰብ የጀመርኩት አሁን ነው። የቤተ ክርስቲያን አባቶች እዚህ ቤተ ክርስቲያን ላይም ጥቆማ እያደረጉ ሲያሳስሩኝ ስንት ነገር ነበረ ዘመዴ። ብዙ ነገሮችን አውቃለሁኝ። እባክህን እችን የመጨረሻ እድል ስጠኝና በሰላም ከዚህ ሀገር ወጥቼ የሚሆነውን ነገር እናደርጋለን ዘመዴ። እባክህን በቃ ዘመዴ፣ ታላቅ ወንድሜ አባቴ ነህ ለእኔ። ማርያምን ነው የምነግርህ፣ ማልክደው ነገር በቃ ስንት ነገር ዘመዴ እባክህን፣ ቃል እያጠረኝ ነው። እባክህን ዘመዴ፣ እባክህን ዘመዴ፣ የማይገባኝ ዘመዴ እባክህን።
እና እኔ ደግሞ ይህ ሁሉ ልብ የሚያራራ ቢሆንም ይሄን ሁላ እንግዲህ ንገሩት ለልጅ ቢኒ ምናምን ስላልኩ ያው ለህዝብ ይነግርብኛል ብሎ ነው። እኔ በቅኔ እሱ እንዲሰማው እንዲገባው ነው ያደረግኩት እንጂ ሰማይ ዝቅ ምድር ከፍ ቢል እንዲህ አድርጓል አልልም። መቃብር ይዤው ነው የምወርደው። መቃብር ለባለቤቱ ለሰዎቹ ነግሬያለሁ። ለነ ያያ ነግሬያለሁ። ምንድን ነው ማድረግ ያለብኝ? ያያ አብሮ ሲታሰር የነበረ ልጅ ነው። ልጁ ወጥመድ ውስጥ ገብቷል። ከወጥመዱ መውጣት አልቻለም። እኔ ግን አሁንም አልፈልግም፣ አትደውል። ምን አይነት ጉደኛ ሰው ነህ? እኔ በአቅሜ እኮ አራዳ ነኝ ብዬ አስባለሁ። ያንተ ደግሞ ባሰ። እንዴት አንድ ሰው 2 ዓመት ሙሉ የጠበቀውን ሰው ለሌላ ሶስተኛ ዓመት ላደንዝዘው ብሎ አይኑን በጨው ታጥቦ ይመጣል? አሁን እኔ በአደባባይ ባልናገር በቃ ምን በአንተማ የተረሳል መስሎ ዝም ጭጭ እኮ ነው ያልከው። እኔ አሁን ከአንተ ጋር መነጋገር አልፈልግም። ለህዝቡም ለተጎጂዎቹም ነግሬ ከራሴ ላይ ማውረድ ነው የምፈልገው። አለቀ ብዬ ጻፍኩለት ማለት ነው። ከዛ እሱ ደግሞ
እባክህ በመድኃኒዓለም ዘመዴ በእናትህ በቃ እቺን መጥፎ ጊዜ እንዳልፈርዳኝ ጸሎት አድርግልኝ ዘመዴ።
አለቀሰ።
አንተ የኔ ሁሉ ነገሬ ገመና ሸፋኝ እንደሆንክ አውቃለሁኝ ዘመዴ። በማርያም በጣም ጨንቆኝ ነው ያለሁት። ማርያምን ነው የምነግርህ። እባክህን እባክህን ዘመዴ፣ እኔ ተደብቄ አይደለም። እባክህ ዘመዴ፣ እንዴት ነው ከዚህ ከአንተ እንዴት እንደው አውቃለሁ እኮ ጥግ ድረስ ዘመዴ፣ እንዴት ነው ብደበቅ ብደበቅ ዘመዴ ከአንተ እደበቃለሁ ዘመዴ።
እውነት ነው።
አንድ ነገር ከነከስክ እንደማትተው እያወቁ ከአንተ ዘመዴ ከአንተ ወዴት እደበቃለሁ? እባክህን ዘመዴ፣ እባክህን እንደው በልጆች እንደው በትናንቱ በቅዱስ ሚካኤል ይዤሃለሁ፣ የመጨረሻ እድል ስጠኝ። እንደው እባክህን እባክህን ዘመዴ እባክህን በቃ የመጨረሻ እድል ይኸው እየተማጸንኩ ነው ያለሁትኝ። እባክህን።
ይሄንን ፋኖን ይረዳል ከዘመድኩን ጋር ግንኙነት አለው የሚባል ልጅ እኔ በዛኛው ጸበኛ መስዬ ካልታየሁ የበለጠ እሳት ነው የሚመጣበት። እሱ ግን እንዲጓጓ እንዲወጣ እንዲቸኩል ደግሞ ለሱ መጻፍ አለብኝ፣ ለሱ መንገር አለብኝ። እሱ ስዕለ ማርያምን አድርጎ ልጅ ቢኒ ዩኤስኤ ስዕለ ማርያምን አድርጎ ኪዳነ ምሕረትን አድርጎ ደግሞ ጻፈልኝ። ተንበርክኬ አልቅሼ እየለመንኩ ነው ዘመዴ፣ የመጨረሻ እድል ስጠኝ እባክህ፣ ጉዳዬ ከዛ በፊት ካለቀ ትኬቱን አሳጥሬ እሄዳለሁ። እባክህ በምትወዳት በእናቴ በኪዳነ ምሕረት ይዣለሁ።
እንደተመለከታችሁት ነው እንግዲህ ያው ልጅ ቢኒ ዘመድኩንን እየተማጸነው ነው በውስጥ። እና እስቲ ቀጣይም አንድ part አለ። ሶስት part ነበረ። አንዱን ያው ቀንሼዋለሁ አሰልቺ እንዳይሆን። እስኪ አንደኛውን ደግሞ እንስማው ክፍል 3ን።
ስትለኝ ሄጃለሁ። ከሄድኩ በኋላ መውጣት አቃተኝ። ካህናቶቹ ጭምር ናቸው እየጠቆሙ የሚያሳስሩኝ።
እንዴት ላርግ? እኔስ እንዴት ልሁን? እስቲ እወቁ እንግዲህ ደሃ ገበሬዋ እናት እናንተ በልታችሁታል እያሉ ልጆቻቸውን ሲይዙ፣ እነዚህኛዎቹ ደግሞ ሌላ ነገር ሲሉ ምን እንደው ማድረግ አለብኝ? እሺ ይህንን ነገር ደግሞ አድርጌ ልጅ ቢኒ ኢትዮጵያ እያለ ገንዘቡን በልቷል፣ ገንዘቡን እንዲያደርጓል ብል ለብልጽግና ለኦሮሙማ አሳልፎ መስጠት አይደለም ወይ? እኔ የገና ዳቦ ነው የሆንኩት። ከላይ እሳት ከታች እሳት ነው የነደደብኝ። ከላይ እሳት ከታች እሳት። ግንስ ሊያውቁ የሚገባቸውን ሰዎች እንዲያውቁ አድርጌ ማለት ነው። ሊያውቁ የሚገባቸውን ሰዎች እንዲያውቁ አድርጌ ልጅ ቢኒ ሊያገኙ የሚችሉ ኢትዮጵያ ያሉት እነ ያሬድ ያያ ናቸው። ነግሬ በጣም በብዙ ነገር የደከመው ልጅ ማን ነው? ያሬድ ያያ ነው።
ያው እንግዲህ እንደሰማችሁት ዘመድኩን እውነቱን ተናግሯል ማለት ነው። ልጅ ቢኒ እዚህ እያለ ያው ላለማስያዝ ብሎ መረጃው እንዳላወጣ ነው የተናገረው።
Guys፣ ፊቴን እዩት፣ እንዳለ ፊቴ ብጉር በብጉር ሆኗል። እና ባካችሁ guys ምን ትመክሩኛላችሁ?
ኧረ እኔ ራሱ
እኔ ነኝ ደራሽ ለወገኔ፣ እኔ ነኝ፣ እሱ ነው እኔን ሰው ያደረገኝ ያቆመኝ። እናጠፋዋለን። የምር የምር ይጠፋል። የምር።
ኧረ ለወገን ደራሽ ወገን ነው። ለእኔስ የሚደርስልኝ የለም። ያው አለብኝ ብጉር።
ኧረ እናቴ ትሙት፣ ያሁኑን ወር እከፍልልሻለሁ። አንቺ ብቻ ደውይልኝ። ኧረ ደውይልኝ በእናትሽ። የት አባቷ ነው ደግሞ ወታደው በእናትሽ። ይሄ የማን ቆጣሪ ነው?
የኛ አቤት።
እዚህ ቤቶች። የእናንተ ነው?
አዎ።
እሺ። የሚቀጥል ወር የዛኛው ወር ክፍላል እንዴ?
አዎ ክፍላል። አዎ።
እኔ ምን እህት የለም ሴት ነው የለችም?
እያለች።
በቃ አንተ አታናጋኝ። ሴት ከሌለ እኔ አልቆጥርም።
ምንድን ነው ከቆጣሪ ጋር ምን አገናኘው?
በቃ ምን አገባህ? እኔ አልቆጥርም። እሷ ከሌለች የሆነ ሴት ካለች እሷ ትምጣና እሷ ታዋራኝ። እንደው መቼም አይመቸኝም።
እንዴ ምን ታደርግልሃለች?
ሴት ትምጣና ታውራኝ።
እንዴ ልቆጥር አንዴ መጣ።
አልቆጥርም።
ማለት ኧረ አሁን ቆጥር።
አልቆጥርም። ሴት ካለ ሴት መጥቶ ያዋራኝ እንጂ እኔ አልቆጥርም። በቃ አልቆጥርም።
እሺ።
ሴት ካለ ሴት መጥቶ በቃ የእሷን ስልክ ስጠኝና እደውልላታለሁ።
እሺ እህቴ በቃ አለች ወይ?
እቆጥራለሁ።
አሁን ልስጠው ወይስ
በጨከስ ደግሞ እንዳታመልጠኝ።
አሁን አሁን?
ስልኳን ስጠኝ። አዎ።
እሺ 09 22 68 46 19 2።
እሺ እሺ በዛ ግን ቁጥሩ እደውልላትና እሷ ስትመጣ አንተ በቃ ዞር በል ወደዛ።
ግን ቆጥረህ ብትሄድ ደስ
እሺ በቀደም ደግሞ አንዳንድ ትምህርት ቤቶች April the fool አከበሩ ተባለ። አንዳንድ ትምህርት ቤቶች መሀል አዲስ አበባ ላይ April the fool አሉ። አሁን ኢትዮጵያ ውስጥ መኖር እራሱ April the fool አይደለም? እውነቴን ነው የምልህ። ወይ surprise ነው ምንድን ነው April the fool? አሁን ለኢትዮጵያ ሕዝብ surprise ብርቁ ነው እንዴ? እንዴ ቀን በቀን አይደል እንዴ surprise የምናየው ወገን? ቀን በቀን እኮ ነው surprise የሚያደርጉን። ዋሻው እንዴ? እውነቴን ነው የምልህ። እንዴ ሽንኩርት 80 ብር ገብቷል። ከዚህ በላይ April the fool አለ እንዴ? አንተ እንቅርት ደውለህ April the fool ትላለህ። ገንገበት እንዴ ተውን እስቲ አታስጨንቁም። በቃ እንዴ የገላ ሳሙና 60 ብር ገብቶ በእንዶድ እየታጠብን April the fool አይከብድም? ከዚህ በላይ ምን April the fool አለ? በተለይ ደግሞ ሴቶች እነ ሜሪ እነ ሊሊ እነ ፂፂ ወይ ምናምን በቃ ተውን እንዴ ሊሊዬ፣ we don't give a shit, we don't give a shit። እንዴ እኛ ኑሮ እየደፈረን ነው። እሺ እኛ ኑሮን ለማሸነፍ ተፍ ተፍ እያልን ነው። April the fool እያላችሁ ጭንቅላታችንን አትንኩት። እንቁልጥ አትሁኑ። Thank you።
አረ ስድብ እንቁልጤ ምንድን ነው? እሺ ቤተሰቦች፣ በቀጣይ ደግሞ ማቀርብላችሁ ሪችማን ማይኮ ታዋቂው YouTuber በ prank የሚታወቀው እንግዲህ አንድ ቦታ ላይ ቪዲዮ ሲሰሩ አላስፈላጊ ክርክር ውስጥ ገብተዋሉ፣ ተከበው ነበረ። እስኪ ግርግርም ተፈጥሮ ነበር። እንየው እስኪ።
እኮ ቆይ ተይ አንቺ ካሜራ ትንኪ። ቆይ ስማኝ አንዴ እኔ ስሚኝ ስሚኝ፣ ቆይ ተረጋጊ።
የስራ ቦታ እኮ ነው ይሄ። መጀመሪያ መስራት የምትፈልጉት ባለቤቱን አስፈቅዳችሁ አጥፎ እንደዚህ አይነት ቦታ ሰው በሌለች መድረሻ ማን ልጦት ልትሆኑ አጥፎ
እኮ ገባኝ።
ለምን ይቀርጸኛል?
ችግር የለም። ዋናውን ነገር እንነጋገር። አሁንም ና ካሜራውን የወሰደብህ
አንተ በወፈረ ነው እንደምታስበው።
እኮ አንቺ ነሽ ካሜራው።
በወፈረ ነው የሚያስበው። በወፈረ ስለ ወፈረ ነው ካሜራውን ያጥፋልኝ
ማለት ነው።
እኔ እና እሷ እናወራች እኮ ያወጣልሻል። ነይ እሺ፣ ነይ ነይ እንዴ ምን አትረጋጊም እንዴ? ምንድን ነው ችግሩ? ለብቻ እናወራም እንዴ? ቆይ አንተ ወደዛ አንተ ታሪኩ አይመለከትም። ይመለከታል።
አለበት ለምን አብረን
ስለ ጉዳዩ አይመለከትም።
አለበት።
ቆይ ስሚኝ
ጠንከር ያለ ማይኮ ስለምናውቅ
እኮ ስለምታውቀኝ አይደለም። ይኸውልሽ ስሚ፣ ባለ ታሪኩ ምላሽ መስጠት ፈልጋለሁ ብሎ ደወላ። ስለዚህ ላክ ነው ካሜራማኖች።
እኛ ደግሞ መጣን
እኮ እሱን ነውና እኔ ነው ማውራት የምችለው። አንቺ ታሪኩ ይመለከትሻል? ጉዳይ ውስጥ አለሽ?
አዎ ጓደኛችን ነው፣ ጓደኛችን ስለሆነ መጣን እኛ።
እኮ ጉዳይ ውስጥ ከሌለሽ ልጇ የት አለ ሲጀምር? ልጁ የት አለ ሲጀምር?
የለም ገንዘብ እንስጣችሁ ነው ያለው። 100,000 ብር እንስጣችሁና ፋይል ይጥፋ።
ስለዚህ አሁንም ወንድማችን ስህተት ሰርተሃል ማለት ነው።
ሲጀመር አንተ ካሜራ ደቅና አይደለም እኛ ማውራት ያለብህ።
ሲጀመር ይኸውልሽ እንደውም ይሄንንም እንቀርጽ እንለቅባቸዋለን።
ኧረ እኛም እንለቃለን። አንተ famous ስለሆንክ ምናምን አይደለም እኮ።
እንደዛ
አንተ famous ስለሆንክ አይደለም። እኛም ህግ አለን አይደል? እኛም ካሜራ አለን።
ህግ አለ። ግን አንዴ ስሚኝ፣ አንቺ እንዴ ስለመጪው አይደለም እኮ። ና ና ና ና አንዴ ካሜራማን ያው ፊት ለፊት ይኸውልሽ ያለውን ነገር ልንገርሽ። ልጁ ነው ባለ ታሪኩ ልጁ ነው። ስም አልጠራንም ቪዲዮ ላይ ሲጀመር ስለተባለው ሰውያ ምላሽ መስጠት እፈልጋለሁ ብሎ ደወላ። የደወለው ልጁ ምላሽ መስጠት እፈልጋለሁ ብሎ ነው የጠራን። ስለዚህ ካሜራማኖች ላኩ ምላሽ መስጠት ከፈለገ ብያ። ስለዚህ እሱና ካሜራማኖችን መጨረስ የሚችሉት አይደል?
ይኸውልህ ማይኮ አንዴ ላውራህ ማለት ነው። እኛ የመጣ ነው እየተቀረጽ እንደሆንን ምናምን አላወቅንም። በስነ ስርዓት ለመደራደር ነው። ከዛ መረጃ ይዘናል እንደዚህ እንቀርጻለን ምናምን።
ሲጀመር ባለ ታሪኩ አረች እኮ ባለ ታሪኩ ባለ ታሪኩ እኮ አራች እኮ።
ናችሁ
ቆይ ሂድ አንተ አናግረው፣ ከሱ ጋር አውራ። ሂድ ወደዛ ይዘህ ወደዛ ይዘህ አንቺ ተረጋ።
ቪዲዮ ምን መሰላችሁ? ያው አንድ ፍቅረኛሞች የሆነ case ውስጥ ገብተው ከዛ ልጅቷ ለማይኮ ትነግረዋለች ማለት ነው። እና ከዛ ማይኮ ደግሞ ቪዲዮ ይሰራል ማለት ነው በእነሱ ጉዳይ ላይ። ልጁ መልስ እሰጣለሁ ምናምን ብሎ ደውሎላቸው ይቀጥራቸዋል። ከዛ ልጁ የለም፣ ጓደኞቹ ናቸው የተገኙት ማለት ነው። እነሱ ደግሞ ምንድን ነው የሚያደርጉት? በገንዘብ እንደራደር፣ ያው ቪዲዮ አይለቀቅ ነው። እና እነዚህ ሰዎች ያው ባለታሪክም አይደሉም፣ ለጓደኛቸው በማገዝ ነው እንደዚህ እያደረጉ ያሉት። ቀጣይ ቪዲዮም አለ፣ እስኪ እንመልከተው።
ሲጀመር ምንም አታመጡም ስለተሰበሰባችሁ አይደለም። ና ካሜራ ና ይዘውጣ
ምንም አታመጡም አይባልም። ምንም አታመጡም አይባልም። ህዝብ ነን፣ እኛም ድምጽ አለን።
አይ ምንም በመሰባሰብ እኮ አይደለም እንደዚህ የሚሆን ነገር የለም።
ማንንም አልሰበሰብኩም። እኔ ስለ
ገባኝ። ልጁ የት አለ ሲጀምር? ልጁ ምላሽ ይሰጣሉ ብሎ አንዴ መጣው። ቆይ እናቴ የተረጃ አንቺም በሱ ቦታ ሆንሽ እኔ ሚዲያ ላይ ተበደልኩ ብለሽ መቅረባችን ታዲያ ልክ
እችላለሁ። ለምን ታስፈራሩ ነው? እንቀርጻለን፣ እንለቃለን። እኛም ቀርጸናል
እኮ ከቀረጻችሁ ልቀቁ። ምንም እኮ ያልኩ ነገር እኮ የለም። ስለዚህ ይሄ ሁሉ መሰባሰብ አያስፈልግም። እሺ እኔ የታችን ሙሉ ፕሮግራም ለቋለሁ። ገብቶሻል? ስለዚህ የተባለው ስም አልጠራንም ቪዲዮ ላይ ተበዳዩዋ ከአሜሪካን የደወለችው እንደዚህ እንደዚህ ያደረገኝ ፍቅረኛ ያለች ስም አልጠራችም። ከሌ ነው ከሌ ነው አላለችማ። ምንም ስም አልተናገረችም። ስለዚህ ምላሽ አለኝ አለ። ይሄ ፈስ ያለበት ዝላይ አይችልም ነው እኮ አስመሰላችሁት። ጉዳይ ካለን አሁንም ስቱዲዮ ቪዲዮ ማውራት ይቻላል።
እኛ የሚያሰራን ነገር ምናምን ነገር የለም። እኛ እሱን
ስለዚህ ከዚህ በላይ ካሜራ ማንንም መከልከላችን ውጡ
እንደ friend እኮ ለጓደኛቸው መደረባቸው እኮ ነው። በቃ አለቀ
እኮ። ስለዚህ ማንም አይቻልም። ና ውጣ፣ ይዞታ ወጥቷል። ሁሉ ና እንሂድ፣ ና ና ና ና ና ውጣ። እናንተ ሲጀመር ቆይ ከእሱ ጋር አታወሩም እንዴ?
እሱ የለም። እኛ ገባንን። ልክ ስንገባ ቁጭ አደረጉን።
እሺ
ሲጠሩን ቪዲዮ ምላሽ ስጣለሁ ብላ ነበር የጠራን።
እሺ እሺ
ገባን፣ ቁጭ አለን። ከዛ በኋላ
ኧረ ማውራታችን ታሪኩ ከሚገናኘው ጋር ነው የምናወራው።
100,000 ብር እንስጣችሁና 100,000 ብር ሰተናችሁ ያን ፋይል ይጥፋ በቃ በዚህ እንዝጋው አሉ። አይሆንም ማለት ከዛ የተቀረጸ እንደሆነ ነገርናቸው።
ቆይ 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 መቅረጽ አይደለም። ቆይ ና ና ና ና አስፋልት ላይ ትወጣለች። አናወራም። አለማውራት መብታችን እኮ ነው።
ማውራት አትችልም
አይደለም። ታሪኩ ካንቺ ጋር አይመለከትም። ያው ፖሊስ አለ። ፖሊሱን ጥራውና እሱ ያናግረው። በቃ ባለ ታሪኩ አለ
እኮ ባለ ታሪኩ ቆመ ለምን አታወራኝም እንዴ?
ነይ መሄድ እንችላለን። ተከተይኝ ማውራት ከፈለግሽ። ታሪኩ ካንቺ ጋር አይገናኝማ። እንደዚህ አይነት አለ እንዴ? ህግ ባለበት ሀገር ዱርዬ style። ቤተሰቦች እንግዲህ እንዳያችሁ ነው። ልጆች ላክን እንደዚህ ህግ አግባብ ካሜራማን ይዞ ምናምን። አባቴ ስማ፣ ህግ ያለበት ሀገር ምንም መሰባሰቡ ምናምን ምንም የሚመጣ ነገር የለም። ማውራት ከፈለጉ ስቱዲዮ ተው፣ ችግር የለም። ማውራት ከፈለጉ ስቱዲዮ ሄዶ ማውራት ትችላለች።
በቃ
ይኸውልሽ ማውራት ከፈለጋችሁ ስቱዲዮ
በተረጋጋ መንፈስ ነው እንደዚህ
ይኸውልሽ እንደዚህ አይደለም
እሱም እኮ ቆሞ ሊያወራኝ ይገባል
እኮ። ማውራት ከፈለግሽ ስቱዲዮ ማውራት ትችላለሽ። አንቺ ጉዳይ እናንተ አይመለከታችሁማ። ምንድነው ትርምስ መፍጠር?
አዎ እያወራሁት እኮ ነው።
አንዴ
እኮ ህግ አለ። በስነ ስርዓት
አንተ ምን
ልጁን የደብቃችሁ ነው ሲጀምር፣ ልጁን የደብቃችሁ ነው። ቆይ ንገረኝ አንተ ለምንድን ነው የጠሯችሁ?
እኛም ቀርጸን እንለቃለን።
ምን እንዳደርጉ ታውቃለህ? መልስ ይሰጣል አሉ። ራሱ ደወለልኝ። መልስ ልስጣለ መጣ። ልክ ስንመጣ እነሱ አራት ናቸው፣ አምስት ልጆች ተቀምጠዋል። ጓደኞቹ ነን አሉ። እሺ የት አለ ስላቸው 100,000 ብር እንስጣችሁና ፋይሉ ይጥፋ።
ሲጀምር እንዴት ይሄንንም ለቀዋለሁ። ሲጀምር
ሲጀምር
ጉድ አይደለም። ቆይ ስሚ፣ ጉዳዩ ለምንድን ነው እናንተ ከሌላ የምትሆኑት?
እንደዚህ አድርግና ያወራል።
አንድ ማን famous ስለሆነን አይደለም። ሚዲያው ላንቺም ነው እማዬ፣ ሚዲያው ላንቺም ነው። ግን መቅረጽ መብታችን ነው፣ መልቀቅ መብታችን ነው።
አስር ሰው አያወራኝም። እኔ አንተ ነው
ይሄ ሁሉ ሰው አይቅረጸኝ። እሺ ስልክ አታስቀርጽ፣ አትቅረጽ።
ከዚህ ምን እንደተረዳው ታውቃላችሁ? አንደኛ ልጁ ጥፋተኛ እንደሆነ ነው የተረዳሁት። ለምን እውነታ ካለ እሱ ጋር ምንም ጥፋት ከሌለበት እዚሽ ጋር ቀጥሯቸዋል፣ መጥቶ ራሱ መልስ መስጠት ነበረበት። ሲቀጥል ልጆቹ ደግሞ የእሱ ጓደኞች እነዚህ ሴቷ ምናምን ነጭ ሹራብ ያደረገው ልጅ በገንዘብ ለመደራደር ነው የመጡት። ስለዚህ ልጁ ጋር ጥፋት አለ። ሌላ ደግሞ ልጅቷ መልስ ሰጥታለች፣ ማለት ስለ ጉዳዩ ማይኮን በስልክ አነጋግረዋለች። እስኪ እሷ ምን እንደምትል እንስማ።
Yes. Hello.
Hello.
ሂያቤልዬ።
ወይ ማይኮ።
ሰላም ነው?
እንዴት አለ?
ይቅርታ ካሜራ እየቀረጽኩ ነው፣ record እያደረኩ ነው ድምጽሽን። ካሜራማኖችም አሉ፣ ተመልካቾች አንቺን መተዋወቅ ይፈልጋሉ። እንግዲህ የአንቺ ታሪክ እንግዲህ ዛሬ ላይ ደግሞ ትንሽ ግርግር ፈጥሯል። ያም ሆነ ይህ ግን ተመልካቾች አንቺ ማወቅ ይፈልጋሉ፣ ማውራት ይፈልጋሉ። ሂያቤል ማናት? እንዴት አሜሪካ ሄደች? እንደው ሙሉ ታሪክሽን በትንሹ ለተመልካቾች እንድታስተዋውቂልን ነው እና አንዳንድ ጥያቄዎችንም እጠይቅሻለሁ።
በመጀመሪያ በጣም ደስ ብሎኛል ማይኮዬ፣ አንተ ስላወራው ጭንቀቴ ሁሉ የለቀቀኝ ነው የሚመስለኝ እና I'm so proud እና
ችግር የለም ሂያቤል፣ እግዚአብሔር ይስጥሽ። ግን ቆይ ከዛ በፊት ሂያቤል የት ነው የተወለድሽው? አሜሪካ ያለሽበት ህይወትስ ምን ይመስላል? ያው ድምጽሽን በቀጥታ እየተላለፈ ስለሆነ ነው። እሺ ሂያቤል፣ ሂያቤል ማናት?
ህያብ መንግስት እባላለሁ። የአዲስ አበባ ልጅ ነኝ፣ የጉርድ ሾላ ሰፈር ልጅ ማለት ነው። እና በአባቴ ምክንያት ነበረ ወደ አሜሪካ የመጣሁት። ለትምህርት መጣሁኝ እና በመሀል ወደ ኢትዮጵያ ተመለስኩኝ። ከዛ በአንድ አጋጣሚ የሆነ church ላይ ተዋወቅን ልጁ ጋር እና በመጣው ሰዓት እዚህ ተዋወቅን። በመሀል አባቴ ጋር ወደ አሜሪካ ተመለስኩና እናወራ ነበረ በመሀል። ከዛ በኋላ እዚህ ተመልሼ family አባቴ ምናምን አስተዋውቄው ነበረ እና ልጁ ወደደው አባቴ በጣም ማለት ነው። ከዛ ወደዚህ ከተመለስኩ በኋላ በጣም ማውራት ጀመረ ምናምን።
ያው እንደሰማችሁት ነው እንግዲህ ተበዳይ ልጅቷ በስልክ ማይኮን አውርተዋለች። So ልጁ አሁንም እውነታው እሱ ጋር ካለ ቀርቦ መናገር ይችላል ማለት ነው። በዚህ አጋጣሚ ማይኮ በጣም አደንቅሃለሁ። አንድ ቀን ካንተ ጋር እንደምሰራ እርግጠኛ ነኝ። ይመችህ።
ሰላም ነው፣ ሰላም ነው።
የመጀመሪያ
ቅበሩኝ እስቲ።
በፈጣሪ ስም ምንድን ነው የምታወራው?
ዝም ብላችሁ ቅበሩኝ።
እንዴት ነው ሳትሞት መንቀብርህ? አይቻልም እንደዚህ። ኧረ
ዝም ብላችሁ አችሉ።
አይቻልም እንደዚህ። ያማሃል እንዴ? ጤነኛ አይደለህም እንዴ?
ኧረ ነኝ።
እስኪ
ነኝ አይደለ?
ይኸው ያማሃል። ጤነኛ እኮ አይደለህም። እስኪ ልክ አይደለህም። ሂድ ሂድ፣ አንተ በሽተኛ ነህ። ቤተሰብ የለህም እንዴ? ሂድ ሂድ፣ ጥፋ ሂድ፣ ጥፋ፣ ሂድ ሂድ፣ ሂድ ወደዛ ወደዛ ሂድ።
የእነዚህ ልጆች ቀልድ ግን ጥፊያቸው፣ እዚህ ጋር የሚመታቱት ነገር ምናምን እንዴት ነው? ተመችቷችኋል?
የት ነው የምንሄደው? እሱማ ማጠቢያ ነው። ቀጣይ የት ነው የምንሄደው?
Really? Really? እንደዚህ አይነት ቀልድ አለ? እስቲ እንዴት እንዳደረገኝ። ሁለተኛ እኔ ከአንተ ጋር የምገናኝ ነው የሚሄደው።
ወይኔ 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 ወይኔ
ወይኔ ይላል እንዴ ንፍጣም። እስቲ እና
ቤት አትታጠቢ፣ ምን
እቤት አትታጠቢ ውሻ።
ልጅቷን ሁለት አይነት color ነው ያደረጋት። ተንኮል ሲያስብ ደግሞ የራሱንም ንብረት አበላሽቷል። ለማንኛውም ምርጦችዬ ለዛሬ ያስኩላችሁ ቪዲዮዎች እነዚህን ይመስሉ ነበረ። ቪዲዮን አይታችሁ እስካሁን ድረስ like ያላደረጋችሁ ተጫኗት ተጫኗት። እንዲሁም ለዚህ ቻናል አዲስ የሆናችሁ ቤተሰቦች like፣ share፣ subscribe በማድረግ ቤተሰብ መሆን ይቻላል። ሀሳብ አስተያየቶቻችሁን comment section ላይ ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።